ከሳሽም ተከሳሽም ከሌለ፣ ነገር ግን የዘረፈና የተዘረፈ አካል ካለና በጥናት አረጋግጠናል ካሉ፣ ራሳቸው ስላሉ ነው የምንለው። በነገራችን ላይ ራሳቸው አጥንተን ሌቦች እንደሆንን አረጋግጠናል፣ እኛ ራሳችን የብልጽግና ጉባኤተኞች ሌቦች እንደሆንን በራሳችን ጥናት አረጋግጠናል ካሉ የጥናቱ ዓላማ ምንድን ነው ምልጌሳ?
ይሄ አሁን በጥናቱ መደምደሚያ አንተ እንዳልከው በቃ ሁላችንም ሌቦች ነን ብለው፣ ያው ጠቅላይ ሚኒስቴሩ እዛ የለም፣ ምክትል ጠቅላይ ሚኒስቴሮቹም ጭምር ሁላችንም ሌቦች ነን ብሎ ነው ተስማምተው የወጡት። እንተዋወቃለን፣ እየሰረቅን ነው፣ የስርቆት የዝርፊያ ኃላፊዎች ነን ተብሎ በ document ይኸው ሁላችንም እንተዋወቃለን ተባለ። ነገር ግን አብይ ይሄንን ለምን አደረገ? ራሱ እዛ አልተገኘም። ለምንድን ነው ዋናው ዓላማው ብለን ብንጠይቅ፣ አንደኛው የጥናቱ ዋናው ግቡ ዝርፊያን አቁሙ ሳይሆን ዝርፊያን ቀጥሉበት ነው አንዱ።
እንዴት?
ዝርፊያውን አቁሙ አይደለም። Okay፣ ጥሩ ጥያቄ። ዝርፊያውን ቀጥሉበት፣ ነገር ግን እኔ አብይ አህመድ እናንተን እያየው እናንተን አውቄያለሁ፣ ሌቦች ናችሁ፣ ነገር ግን አቁሙ አልላችሁም፣ ቀጥሉበት። የሚጠይቃችሁ ምንድን ነው? ታዛዥ ሆናችሁ ቀጥሉ ነው። ማትታዘዙ ከሆነ፣ ትንሽ ወለም ዘለም የምትሉ ከሆነ አስራችኋለሁ። የሚከተላችሁ ምንድን ነው? ፍርድ ቤት ጉዳይ ሳይሆን የአቃቢ ጉዳይም ሳይሆን ከኔ ነው የሚመጣባችሁ። ስለዚህ ለእኔ ታዛዥ እስከሆናችሁ ድረስ ቀጥሉበት ነው ዋናው ዓላማው። ነገር ግን መታወቅ ያለበት እንተዋወቃለን፣ ማን ሌባ እንደሆነ፣ ማን ምን እየሰረቀ እንደሆነ፣ የት እንዳከማቸ እንደሆነ፣ ስርቆቱ ከየት ነው፣ ኔትወርኩ እነማን እንደሆነ እኔ አውቄያለሁ። ነገር ግን ይህንን አቁሙ አልላችሁ፣ ቀጥሉበት። ይሄ ደግሞ ወንጀል የሚሆነው መቼ ነው? መታዘዝ ካቆማችሁ ብቻ ነው። ግደሉ ስላችሁ አይ አንገልም ካላችሁ ክስ ሊመጣባችሁ ይችላል። ስለዚህ አሁን ዋናው ዓላማው ዝርፊያችሁን ቀጥሉበት ነው። ነገር ግን ለእኔ ታዛዥ ሆናችሁ መሄድ አለባችሁ የሚል ነው አንደኛው ዋነኛው የጥናቱ ግብ እንደኔ ማለት ነው። ሁለተኛው በመግለጫቸው ውስጥ ራሱ ውስጣችንን እናጸዳለን የሚል ነጥብ ተካቷል። ባለፈው መግለጫ ሲያወጡ መመከት፣ ማጽናትና ማጽዳት፣ ራሳችንን እናጸዳለን ምናምን ብሎ ያወጡበት ማንን ነው የሚያጸዱት? ሌቦችን ነው? No፣ ያልሰረቀ ከውስጣቸው ያልሰረቁ ሰዎችን ያጸዳሉ ማለት ነው። ያባራሉ፣ ያስራሉ። ያልሰረቀ ስርዓቱን ይቃወማል ማለት ነው። ያልሰረቀ እጁ ንጹህ የሆነ ሰው፣ ሌባ ዘራፊ ያልሆነ አመራር፣ ለህገ መንግስቱ የቆመ ለኢትዮጵያ ህዝብ መብት የቆመ ሰው ይታሰራል ማለት ነው፣ ይጸዳል ማለት ነው። ስለዚህ አገር ማለት እንግዲህ የብልጽግና አመራር እንዳለ ከላይ እስከታች ሌቦችንን ብሎ የተስማሙበት መድረክ ላይ እኔ አልበላውም አልበላም ካልክ ምን እንደሚከተል አንተ ታውቃለህ። ስለዚህ join ማለት ነው። የአባትህ ቤት ስዘረፍ አብሬ ዝረፍ ነው እያለ ያለው አብይ። ሌብነትን ማቆም ሳይሆን ግቡበት፣ ያልገባችሁ የሚመጣባችሁን ሴፍ እያያችሁ፣ ስለዚህ ብሉ፣ በደንብ አልበላችሁም ከሆነ ቶሎ ቶሎ ብሉ ለማለት የሚያስችል እና ያንን ግብ አድርጎ የተጠና ጥናት ነው። ጥናቱ እንግዲህ ሲያጠኑ ማን ነው ህግን መሰረት አድርጎ እየሰራ ያለው ብሎ እየለዩ ነው የሚሄዱት።
ለኢትዮጵያ ሕዝብ የሚቆም ሰው ማን ነው? ሌባው ማን ነው ብለው ሌባውን የራሳቸው፣ ንጹህ እጅ ንጹህ ጭንቅላት ያለው ዜጋ አመራር እሱ ላይ ነው የሚያነጣጥሩት ማለት ነው። ስለዚህ ሁለተኛው ያልበላ ይበላል ነው። ካልበላ ይታወቃል። የሆነ ጊዜ ድሬዳዋ ነበርኩኝ። የተወሰነ ጊዜ ስኖር እዛ የሚነገር ነገር አለ። በደርግ ጊዜ ምንድን ነው የሚባለው? ያልቃመ ተለቀመ ይባላል። በደርግ ጊዜ ያው ያልቃመ ማለት ዞር ዞር ስል መንገድ ላይ ትታያለህ። ስለዚህ ተለቅሞ ወታደር ይሆናል። ስለዚህ ቁጭ ብለህ ያው መቃም ብዙ እንትን አይደለም። ስለዚህ ያልበላ ይበላል በአብይ ዘመን። እነኚህ ሁለቱን ግቦችን ካልኩ ሌሎችም ግቦች አሉ። አንተ ሂድበትና እኔም ጨምርበታለሁ።
በጣም ጥሩ። እንግዲህ ዋናው ነገር አድማጮቻችን ለማስታወስ ያክል ይሄ ጥናት ጭብጥ አድርጎ ያቀረበው፣ መደምደሚያ አድርጎ ያቀረበው ሁላችንም በሙስና ተሳትፈናል፣ ተሳታፊዎች ነን፣ የነካናቸው ቦታ ሁሉ ተሳታፊ ነው የሚል፣ ያልተጠቃለሉ መስሪያ ቤቶች አሉ እንደነገርናችሁ። ለምሳሌ የአብይ አልተጠቃለለም እዚህ ውስጥ። ነገር ግን በተደረገው ጥናት ሁላችንም ሌቦች እንደሆንን አረጋግጠናል። ዋናው ጭብጥ ይሄ ነው። የሌቦች አገዛዝ ነን፣ የሌቦች ስብስብ ነን የሚል ስምምነት ነው ማለት ነው። ይሄ ዋና ነገር ነው። አሁን ምልኬሳ ያቀረባቸው ሁለቱ ትርጓሜዎች በጣም ወሳኝ ይሆናሉ ማለት ነው። ካልታዘዝክ በሌብነት ተይዘህ ትገባለህ ማለት ነው። አብይ ህዝብን መፍጀት ሲፈልግ ተሳትፈ በመሪነት ካልፈጀ፣ እሱ ህዝብን መንቀል ሲፈልግ ተሳትፈ ካልነቀልክ፣ እሱ አባሩ የሚላቸውን ሰዎች ተሳትፈ ካላባረርክ፣ የማህደየት ፖሊሲውን በመሪነት ካልፈጸምክ፣ እኔ የህዝብ ወገን ነኝ፣ የህዝብ ህመም አሞኛል ያልክ ጊዜ አድራሻ እስር ቤት ነው የሚሆነው። ይኸው ማስረጃው እጃችን ላይ ነው ነው፣ ምንም ሌላ ነገር የለው። ሌባ እንደሆንክ ስለደረስንበት ማለት ነው። ስለዚህ የሌቦች መንግስት ውስጥ ንጹህ ሰው መቀመጥ አይችልም ማለት ነው። ንጹህ የሆነ ሰው የማይሰርቅና የማያሰርቅ የሚቀመጥ ከሆነ ወይ ደግሞ ለመቀመጥ የሚዳዳው ካለ እሱም አድራሻው እስር ቤት ነው የሚሆነው ማለት ነው። እንደዚህ አይነት መልእክት ነው የተሰጣቸው። ከዛ በተረፈ አብይ የያዘው ፖሊሲ ምንድን ነው ነው? አብይ ይዞ ያለው ፖሊሲ ምንድን ነው? አጠቃላይ በአገር ደረጃ ወይ ደግሞ የፌዴራል መንግስት የሚባለውንም የክልል መንግስታት የሚባሉትንም ከአንድ ማዕከል በሚወጣ ትዕዛዝ በአንድ ሰውዬ ቃል መምራት ነው። የጸጥታ መዋቅሩንም የሲቪል አስተዳደሩንም የውጭውንም ግንኙነት በአንድ ሰውዬ ጠርንፎ መግዛት ነው። ለዛ ተቀናቃኝ የሚሆን፣ ጥያቄ የሚጠይቅ፣ ይሄ እንዳይፈጸም መንገድ ላይ የሚቆም ሁሉም የአብይ ጠላት ነው ማለት ነው። በሌላ ቋንቋ የብልጽግና ጠላት ነው ማለት ነው። ከዚህ በፊት ባለፉት 7 ዓመታት እንደታየው አገሪቷን የጦርነት አውድማ ያደረገው ይሄ approach ነው። ምንም ሌላ ነገር የለው። ስለዚህ ይሄ ፖሊሲ ይቀጥላል። ይሄ ፖሊሲ እኔ የመንግስትነትን ስልጣን ጠቅልዬ ንግስናዬን ለማጽናት በምንቀሳቀስበት ጊዜ ከውስጥ ሆነ እየተደራጀ መቃወም ሌላ ነገር ነው። እኔ የምለውን ሳትፈጽም ከቀረ ገንዘብ ይዣለሁ፣ ወደ ቤቴ እገባለሁ፣ ይበቃኛል፣ የራሴን ኑሮ እኖራለሁ በሚል መሸሽ የምትሞክር ከሆነ እቤት አትገባም፣ እስር ቤት ነው የምትገባው ነው። ወይ ደግሞ ከፈለኩ እገልሃለሁ ነው። ወንጀለኝነትህ በማስረጃ ተደርሶበታል።
ነገር ግን አትከሰስም። የምትከሰሰው ወይ ደግሞ ወንጀለኛ የምትባለው ለእኔ መታዘዝ ሲያቅት ነው የሚል ነው። ስለዚህ ይሄንን የጭፍጨፋ ስርዓት፣ ህዝብን የማደየት ፖሊሲ በርትታችሁ እኔ በፈለግኩት ልክ ስራ ላይ ማዋል ይገባችኋል ነው። ምንም ሌላ መልእክት የለውም። በተረፈ ሌላ ነጥብ አለ። ምንድን ነው? ብልጽግና ውስጥ ያለው የዝርፊያ ቡድን አንድ አይደለም። በጣም ብዙ ቡድኖች አሉ። አሁን የምታዩት ትላልቅ የብልጽግና ባለስልጣናት ሁላቸውም የየራሳቸው ቡድኖች አሏቸው። ከመከላከያ እስከ ብሔራዊ ጸጥታ ምክር ቤት፣ የተለያዩ ሚኒስቴር መስሪያ ቤቶች፣ የፖሊስ፣ የሁሉም ትላልቅ ባለስልጣናት የየራሳቸው ቡድኖች አሏቸው። እነኚህ ቡድኖች እርስ በራሳቸው ይወዳደራሉ፣ ይገፋፋሉ። በአብይ ስር ሆነው ማለት ነው። አንዳንድ ጊዜ አንዳንዱ ገዝፎ ይወጣል፣ ኃይል ይኖረዋል፣ ሌላውን የመኮርኮም አቅም ያመጣል። አንዳንድ ጊዜ ቁመቱ እየረዘመ አብይንም የሚያስፈራራበት ጊዜ ይኖራል። ስለዚህ እነኚህም ቡድኖች የማስፈራሪያ መሳሪያም ጭምር ነው ማለት ነው። አሁን የተደረገው ጥናት ቁመታችሁ ቢረዝምም፣ የፈለገ ያክል ብትጠነክሩ፣ የፈለገ ያክል አደረጃጀት ብትፈጥሩ፣ በአገር ደረጃ በክልልም በወረዳም የትም መዋቅር ቢኖራችሁ፣ ይኸው የተዘጋጀ ሰነድ በጄ ስላለ በአንድ ቀን ነው ተሰብስባችሁ እስር ቤት የምትገቡት የሚል ነው። መሪ ተመሪ ሳይባል፣ አባል መሪ ሳይባል ሁላችሁም እኩል ሌቦች ስለሆናችሁ ይሄ ነው። ከዛ ውጪ እኔን የሚቆጣጠረኝ አንድም ሰው የለም ነው። ሌላው እኔ ተቆጣጣሪ ነኝ፣ የሌብነት አለቃ ነኝ። ታዬ የተናገረውን እዚህ ላይ ማስታወስ አስፈላጊ ነው። አቶ ታዬ ደንደአ እዚህ Horn Conversation ላይ ቀርቦ ባደረገው ቃለ መጠይቅ 2500 ሰዎችን ሰብስቦ አብይ መዝረፍ መብታችሁ ነው ብሎ እንደተናገረ ማስታወስ ያስፈልጋል። ልጆችን የምታስተምሩበትና ኑሯችሁን የምታካሂዱበትን ሀብትማ ዝረፉ የሚል ነው። ግን ታዬ ራሱ እንዳለው ስፋቱንና ትልቀቱን ተቆጣጠሩት ነው። ያንን የመቆጣጠሪያ መንገድ ነው። አሁን ጥናት የተደረገው እንግዲህ ለመቆጣጠር ነው ማለት ነው። የሚደረገው ቁጥጥር ግን የህዝብ ሀብት እንዳይዘረፍ አይደለም፣ ሀገር እንዳይደህይ አይደለም፣ ህዝብ እንዳይንገላታ፣ አገልግሎት ችግር እንዳይገጥመው አይደለም። ለአብይ ያላቸው ታዛዥነት እንዳያንስ ነው። እንደዚህ ነው። ይህን ያክል ከተናገርኩኝ ተጨማሪ የትርጉም ነገሮች ካለው ምልኬሳ ወደሱ መልሳለሁ። ምልኬሳ።
አመሰግናለሁ። ብዙ ነገር አንስተሃል አንተ። የመጨረሻውን ነጥብ ላይ ትንሽ ላክልበት። የዘራፊዎች ኃይልን ለመቆጣጠር የሚደረገው ጥናታዊ ጽሁፍ ነው ብለህ ያስቀመጥከው ትክክል ነው። ኢትዮጵያ አሁን በዘራፊዎች ቡድን ነው እጅ ውስጥ ገብታለች። ኢትዮጵያ ሴክተሮቹን ተከፋፍለው፣ አካባቢዎችን ተከፋፍለው የድለላ ስርዓት ነው። የዘራፊዎች ቡድኖች አገሪቷን ተከፋፍለው ነው የሚያስተዳድሩት። ሴክተሮችን ተከፋፍለው ነው የሚያስተዳድሩት። ስለዚህ የኔ area ላይ እንዳትመጣብኝ፣ የኔን አትንካ። ይሄ ነገር ከሚኒስቴሮች ጀምሮ ብሔራዊ ደህንነት፣ ፌዴራል ፖሊስ፣ የክልል ፖሊሶች፣ መከላከያ ጀነራሎች አጠቃላይ ኢትዮጵያን ተከፋፍሎ ነው የዝርፊያውን የሚያካሂዱት። እንግዲህ ፖሊሶች ስል መከላከያ ሰራዊት ውስጥም ጀነራሎች ስም ስጠቅስ ሁሉንም አይወክልም። የተወሰኑ ሰዎች ናቸው ይህን እዚህ ውስጥ ያሉት። ታችኛው እርከን ላይ ያሉ ፖሊሶች እና መከላከያ ሰራዊት ወታደር የበይ ተመልካች ደሃ ነው፣ ምንም የለውም። እና ከላይ ያሉ አብይ አንተ ቅድም እንዳልከው የሌቦች አለቃዎች አለቃ ነው። ስለዚህ አብይ ስር የዘራፊዎች ቡድን ተደራጅቶ ብዙ ናቸው። የተመስገን ጥሩነህ ቡድን አለ፣ የሽመልስ አብዲሳ ቡድን አለ፣ የብርሃኑ ጁላ ቡድን አለ። እንደዚህ እንደዚህ ተከፋፍለው ይዘርፋሉ። ቡድን አላቸው። የሆነ አሁን ለምሳሌ አንድ የሆነ በቅርብ ጊዜ የተነሳ ባለሀብት ብታስር ቀጥታ ወይ ለተመስገን ጥሩነህ ወይ ለሽመልስ ደውሎ ታሰርኩብህ ብሎ ይጠይቃል። እንትኑ ኔትወርኩ በጣም ከንቲቦች ጋር፣ ሚኒስቴሮች ላይ፣ ፕሬዚዳንቶች ላይ አንድ ላይ ተያይዟል። ኔትወርኩ ይያያዛል። ስለዚህ እነኚህ ቡድኖችን ለመቆጣጠር አብይ በየጊዜው ጥናቶችን አካሂዶ ሁላችሁም ሌቦች ናችሁ አውቃችኋለሁ። ለምሳሌ አሁን የሆነ ጊዜ የነ ሽመልስ ቡድን በጣም ገዘፉና ትንሽ ትከሻ ለትከሻ ሁሉ እስከሚባል ድረስ ከአብይ ጋር መጋፋት ጀመሩ ተባለ። ከዛ ምንድነው የሆነው? ምን አደረገ አብይ? የሙስና ኮሚቴ አቋቋመ። የሙስና ኮሚቴው ደግሞ ሌላ ቡድን እንዲመራ አደረገ። ተመስገን ጥሩነህ ነው በዛን ጊዜ ብሔራዊ ደህንነት መሰለኝ አስታውሳለሁ። ተመስገን ጥሩነህ የሚመራው የሙስና ኮሚቴ ተቋቋመና ጥናቱ መጀመሪያ በብልጽግና ጽሕፈት ቤት ተካሄደ፣ ተመሳሳይ ጥናት። ከዛ በኋላ ምንድን ነው የተደረገ? የሽመልስ ቡድን ትንሽ ገዘፉ፣ ለአብይ ሁሉ ትንሽ እንደ እኔ threat ተባለ። ከዛ ምንድን ነው የተደረገው? ተመስገን ጥሩነህ ተጠርቶ ኮሚቴ አቋቁም ተባለ። እሱ ኮሚቴውን ይዞ መረጃዎችን መሰብሰብ ጀመረ። ከዛ ከሽመልስ ሰዎች የተወሰኑ ሰዎችን አሰረና ትንሽ ለተወሰነ ሳምንታት ምናምን አሳይቶ ከዛ በኋላ በሽምግልና ቶሎ ሽምግልና ውስጥ ገቡና ሽመልስ አብዲሳ አገር ሊፈርስ ነው ብሎ በቃ ሽምግልና ማን ነው ሽማግሌ ሆኖ የሚሄደው? ደግሞ ሌላ ቡድን፣ ሌላ ዘራፊ ቡድን በመሀል ገብቶ ኧረ ተው በመሀላችን አገር ልትጠፋ ትችላለች ብሎ ለአብይ ሽምግልና እነ ብርሃኑ ጁላ እና ሌላ ቡድን ደግሞ እኛም እኮ ይዘናል፣ ነገ እኛ ላይም ልትነሱ ትችላላችሁ፣ ይሄ ደግሞ ሀገሬን ያፈርሳል ብሎ በሽምግልና ይሄ ነገር ቆሞ የአብይ የሽመልስ ቡድንም የታሰሩም እንዲለቀቁ ተደረገ። ነገር ግን ምንድን ነው የተባለ? ምንድን ነው መጠኑን መቆጣጠር አልቻላችሁም እኮ፣ እናንተም እኮ ሌላ መንግስት ሆናችሁ እኮ ብሉ ነው የተባላችሁ እንጂ ስልጣኔ ላይ እንዴት ነው እንደዚህ አይነት ወደ ላይ ማየት ምናምን ነገር ጥሩ አይደለም ተባለና፣ ስለዚህ እንዲህ አይነት ጥናቶች ለምንድን ነው የሚያስፈልገው ለተባለው፣ አንደኛ እነኚህ ቡድኖችን መቆጣጠር። እንዴት ነው የምትቆጣጠረው? ጥናትን በማካሄድ አለፍ ብለም የተወሰኑ ሰዎችን እንደ ምሳሌ ለመግራት፣ ለመከርከም፣ ብዙ ባትሄዱ፣ እንደው ብዙ ከፍ ከፍ አላችሁ ታያችሁ፣ ይህንን ቀንሱና ግን የያዛችሁትን የዝርፊያ መንገድ ቀጥሉበት ብለው፣ ይሄ እንደ ምሳሌ ነው እንግዲህ እኔ የሚያስታውሰው ነገር ነው። ስለዚህ ሀገሪቷ በእንደዚህ አይነት ኔትወርክ እና የዝርፊያ ቡድን ስር ስላለች ግዛት አላቸው። Balance of እንትኑን ለመቆጣጠር ነው። የሙስና balance ኡን ሰርቶ ነው። አብይ አሁን የሙስና ሹፌር ነው። ሙስናውን ሲነዳ ለምሳሌ የሽመልስ group ና የብርሃኑ ጁላ፣ የአዳነች አቤቤ፣ የተመስገን ጥሩነህ የሙስና አውቶቡስ ውስጥ ቁጭ ብሎ ሲሄዱ ወደ አንዱ ዘንበል እንዳይል ነው አብይ ስራው። ለዛም ደግሞ በየጊዜው ጥናት ያካሂዳል። በጥናቱ መሰረት ደግሞ ማስተካከያም ትንሽ ማስተካከያ ነገሮችን ሰጥቶ ነገር ግን ሙስናውና የሙስና አውቶቡሱም ሹፌሩም ይቀጥሉበታል።